ባረክናክሙ ቤተ እግዚአብሔር፣ በእግዚአብሔር ቤት ባረክናቸው። ባረክናክሙ ቤተ እግዚአብሔር፣ በእግዚአብሔር ቤት ባረክናቸው። በእግዚአብሔር ቤት ባረክናቸው፣ በእግዚአብሔር ቤት አከበርናቸው እንዳለ ልበ አምላክ ዳዊት። በእውነት ልጆቹ ደስ ብሎ ስናስተምራቸው ደስ ብሎ፣ ያው አንዳንዴ ያው የልጅ ነገር ቢኖርም ትንሽ ምን ቢሉ ያቃጥል፣ ግን ውጤቱ በጣም ደስ ይላል። ምክንያቱም ከ50 ልጆች በላይ ናቸው የነበሩት። በእውነት እኛም ደስ ብሎ ማንም አአትም ገጼን አቡነ ዘበሰማያትን ያልያዘ የለም፣ አምስቱ አዕማደ ምስጢርን ያላወቀ የለም ማለት ነው። በኋላ ፈተናውን ቢኒያም አንዱን ፈተና አምጣልኝ፣ ከዛ ወላጆችን እጠይቃቸዋለሁ። ዛሬ አንላቀቅም። ምክንያቱም ግድ ነው። አምስቱ አዕማደ ምስጢርን፣ ሰባቱ ምስጢራተ ቤተ ክርስቲያንን፣ አስርቱ ትእዛዛትን፣ 22ቱ ፍጥረታትን ማወቅ ግድ ነው ማለት ነው። ግድ ነው። እነሱን ይዘዋል ልጆቹ። ያው እነሱንም check እናደርጋቸዋለን። ሰዓታችን ግን ለመጠበቅ እንሞክራለን። ስለዚህ የእግዚአብሔር ቤተሰቦች በእውነት ሌሎቹም እንደዚህ አለበት። ልጆች መዳን አለባቸው። በዚህ ሰዓት ከእግዚአብሔር ጋር ነው መሆን ያለባቸው። እንደው ሌላውን ተውት፣ ጓደኛማቾች የሚሆኑት እዚህ ያሉ ልጆች ናቸው። ካሁን በኋላ እየተደዋወሉ አንዳንድ ነገር እኔ እንኳን ከዚህ በፊትም ነግሬያችኋለሁ። ከ100 ዲያቆናት በላይ አስተምሬያለሁ፣ እግዚአብሔር አግዞኝ። ግን ዲያቆናት እስካሁን ድረስ በልጅነት የተገናኙ ወንድማማቾች ሆነዋል፣ ጓደኛማቾች ሆነዋል። በቤተ ክርስቲያን ውስጥ እስካሁን ድረስ በዚያው ነው የጸኑት ማለት ነው። የደከማችሁ ወላጆች አላችሁ። እግዚአብሔር ይመስገን እንደዚህ ፍሬያቸውን አይታችኋል። ይህ ላደረገ አምላክ ክብርና ምስጋና ለእሱ ይሁን። በእውነት ነው የምላችሁ የእነኚህ ዛሬ የተገናኙ ልጆች እስከ መጨረሻው ድረስ ጓደኞቻቸው የቤተ ክርስቲያኖች ናቸው ማለት ነው። ከ100 በላይ ዲያቆናትን አስተምረናል። ዛሬ ግማሹ ዶክተር ሆኗል፣ ግማሹ ኢንጂነር ሆኗል። ነገር ግን ጓደኝነታቸው መቼ ነው የጀመሩት? በዚህ ቤተክርስቲያን ሚካኤል በነበርኩበት ሰዓት የነበሩት በትንሽነታቸው የጀመሩት ጓደኝነት እስከ ዛሬ ቀጥሏል። ሌላ ጓደኛ አላፈሩም። ጓደኞቻቸው በእግዚአብሔር ቤት ያገኟቸው ናቸው። እነኚህም እንደዛው ይቀጥላሉ። ሕፃናቱን በጸጋ በሞገስ በጥበብ በቤቱ ጠብቆ ያሳድግልን።
ደብር ለ6 ሳምንታት በደንብ ተምረው ሃይማኖታቸውን፣ የዘወትር ጸሎት፣ ውዳሴ ማርያም፣ ሴቶች እግዚአብሔር ይመስገን ተምረው ዛሬ በእንደዚህ አዲስ ልብስ አሰፍተንላቸው። ሃይማኖታችሁ ምንድን ነው? ተዋህዶ ማለት ምን ማለት ነው? ማን ፈጠራችሁ? ሥላሴ ስንት ናቸው? ሥላሴ ስንት ናቸው? ሶስትነታቸው ለምንድን ነው? አዎ፣ ይህንን ትምህርት ተምረዋል። 22ቱ ፍጥረታትን ተምረዋል። አዳም መቼ ተፈጠረ? ቅዳሜ ምን ተፈጠረ? እግዚአብሔር አረፈ።
እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ።
ውሃው ሲዘልል ቢያስደነግጥም በቃሉም ጩኸት ቢነዋወጥም ጸንተው ዘመሩ ልጅና እናቱ አንተ ስትደርስ ከዚያ ከእሳቱ። መልአከ ሰላም መልአከ እሳት ከፍ አድርጎ ከሚነድ እሳት ፍቅር ተስሏል። ልባችንን ፊት ቆመናል። ቂርቆስም ጸና ሞትም ሳይፈራ አንተ ስላለህ ከእነሱ ጋር አትፍሪ ሐና ስለምን አምነው እነሱ ያንን መከራ። መልአከ ሰላም መልአከ እሳት የምታወጣ እግዚአብሔር ከሚነድ እሳት ፍቅር ተስሏል። ልባችንን ፊት ቆመናል። እኔም አምናለሁ አድነኝ ብዬ ቆመህ አማልደኝ ከቸር ጌታዬ ክፉን ዘመን የማልፍበት ጽናቱን ስጠኝ። መልአከ ሰላም መልአከ እሳት የምታወጣ የእግዚአብሔር
ሁሉ ሕዝብ የመልአኩን በረከት አግኝቷልና በእልልታ እስቲ ሁላችሁ እልል ብላችሁ አመስግኑት፣ አመስግኑት፣ ሁላችሁም አመስግኑት።